ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። በቅድሚያም አርዕስተ ዜና። የኢትዮጵያ ማስጠንቀቂያ፣ የአላማጣን ጉዳይ በተመለከተ የህወሓት ደጋፊዎች ጭምር ማመናቸው፣ አሜሪካ በሰብአዊ መብት አያያዟ መወቀስ፣ የኤርትራዊ ስደተኛ መገደል፣ የታጋይ ዘመነ ካሴ ጥሪ፣ የእስክንድር 11 ዓመት እስር ጉዳይና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የመከላከያ ሰራዊቱና የአማራ ልዩ ኃይል መውጣቱን ተከትሎ ከአካባቢው ርቀው የነበሩት የአላማጣ ከተማ ከንቲባ የአማራ ልዩ ኃይል በቁጥጥር ስር ከተማዋን ማድረጉን አረጋገጡ። የአላማጣ ከተማ በአማራ ልዩ ኃይል ቁጥጥር ስር መዋሉን የከተማው ከንቲባ አስታውቀዋል። ከ3 ቀናት በፊት የመከላከያ ሰራዊትና የአማራ ልዩ ኃይልና ሚሊሻ የፌዴራል ፖሊስ አካባቢውን ለቆ እንዲወጣ መደረጉን ተከትሎ አላማጣን ለቀው በአቅራቢያዋ በምትገኘው ቆቦ ከተማ ሸሽተው የነበሩት የከተማው ከንቲባ ከትላንት ጀምሮ የአማራ ልዩ ኃይል ከተማውን በመቆጣጠሩ በአላማጣ ከተማ እንደሚገኙ በአገር ቤት ላለው አሃዱ ሬዲዮ ገለጹ። በአካባቢው አሁን ያለው ነባራዊ ሁኔታ ምን ይመስላል ሲል የአላማጣ ከተማ ከንቲባን የጠየቃቸው ሬዲዮ ጣቢያው የአላማጣ ከንቲባ አቶ ካሳ ረዳ በተወሰደ እርምጃ ከተማዋን የአማራ ልዩ ኃይል ተቆጣጥሮታል ሲሉ አረጋግጠዋል። መቀመጫውን ቆቦ ከተማ አድርገው የነበሩ የአላማጣ ተፈናቃዮችም ምንም እንኳን በቂ ድጋፍ ባይደረግላቸው መንግስት ቦታውን መቆጣጠሩን ከሰሙ በኋላ የተወሰነ መረጋጋት እየታየባቸው ነው ሲሉ ያለውን ሁኔታ ገልጸዋል። ትላንት የአማራ ልዩ ኃይል የኮረምና አላማጣ ከተማን በቁጥጥር ስር ማድረጉንና ህወሓት ከተማረኩትና ከተደመሰሱት ውጪ የቀሩት ሽሽት መያዛቸውን መረጃዎቻችንን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ የጦርነቱ ሁኔታ በተመለከተ እየሰፋ እንደሚሄድና ህወሓትም ባለ በሌላ ኃይሉ አገሪቱን ለማፍረስ የሚያደርገውን እንቅስቃሴ ለመመከት በመላው አገሪቱ እንቅስቃሴ እየተደረገ ነው። የአዲስ አበባ ከተማ አስተዳደር የትህነግ አሸባሪ ቡድን ለመመከት መላው ህዝብ ያልተቆጠበ ሁለንተናዊ ድጋፍ ሊያደርግ ይገባል ሲል ዛሬ በይፋ ጥሪ አድርጓል። የከተማው አስተዳደር በወቅታዊ ጉዳይ ላይ ባወጣው መግለጫ አሸባሪ ቡድኑ የሚያደርሰው ጥቃት በመመከት የተጀመረው ሀገር የማዳን ተልዕኮ ግቡን እንዲመታ መላው ህዝብ ኃላፊነቱን ሊወጣ ይገባል ሲል ጥሪ አቅርቧል። ህዝቡ ለሀገሩና ለሰራዊቱ ሁሌም እንደሚያደርገው ያልተቆጠበ ሁለንተናዊ ድጋፍ በገንዘብ፣ በጉልበትም ሆነ በእውቀት አቅም በፈቀደ ሁሉ ማድረግ ሀገራዊ ኃላፊነትን ልንወጣ ይገባል ሲል የከተማ አስተዳደሩ ጥሪ አቅርቧል። ወጣቶችና አቅማችን የሚፈቅድ ሰራዊታችንን በመቀላቀል ሌሎቻችን ደግሞ የሞራልና የስንቅ ድጋፋችንን አጠናክረን በመቀጠል ደጀነታችንን በተግባር የምናሳይበት ወቅት ነው ሲል የአዲስ አበባ አስተዳደር ጥሪ አቅርበዋል። ኢትዮጵያን የማፍረስ ቅዠት በኢትዮጵያን የጋራ ትብብር ይመክናል ያለው የአዲስ አበባ አስተዳደር በሰሜን ኢትዮጵያ ከተካሄደው የህግ ማስከበር ዘመቻ በኋላ መንግስት ህዝቡ በጦር እንቅስቃሴ ሳይረበሽ በጥሞና ጊዜ ፋታ አግኝቶ እርሻውን የሚያከናውንበት፣ የእርዳታና ድጋፍ አቅርቦቱም ያለ ሰበብ ሳይደናቀፍ የሚከናወንበት ምቹ ሁኔታ ለመፍጠር ሲባል በሰብአዊነት ላይ የተመሰረተ የተናጠል ተኩስ አቁም እርምጃ ማድረጉን የከተማው አስተዳደሩ አስታውሶ አሸባሪው ቡድን ይህን ወደ ጎን በማድረግ አገር ለማፍረስ እየተንቀሳቀሰ በመሆኑ የኢትዮጵያ ህዝብ በጋራ ሊመክት ይገባል ሲል ጥሪ አቅርበዋል። በተያያዘ በአማራ ክልል የተለያዩ አካባቢዎችም እናቶች ለአማራ ልዩ ኃይል፣ ለአማራ ሚሊሻና ፋኖ ስንቅ በማዘጋጀት ስራ ላይ ተጠምደዋል። ይህ በእንዲህ እንዳለ መከላከያ ሰራዊቱ በወልቃይት በኩል ከአማራ ልዩ ኃይልና ሚሊሻ ጋር በጋራ ጥቃት ፈጸመ። በህወሓት ላይ ከባድ ጉዳት መድረሱ ተገልጿል። መንግስት የተናጠል ተኩስ አቁም ማድረጉን ተከትሎ ጦርነት አቁሞ የነበረው መከላከያ ሰራዊት የአማራ ልዩ ኃይልና ሚሊሻ ላለፉት ጥቂት ቀናት ሲያደርጉት የነበረውን ውጊያ በዛሬው ዕለት በወልቃይት በጠለምት ግንባር የተቀላቀለ ሲሆን በጋራ በተወሰደ ጥቃት በህወሓት ላይ ከባድ ጉዳት መድረሱን ከአካባቢው ማምሻውን የወጣው መረጃ ይገልጻል። አዲ ወሰኔ በሚባል ቦታ በተካሄደው ይሄ ውጊያ በርካታ የአሸባሪ ህወሓት ኃይሎች ድባቅ መመታታቸውና ከተደመሰሱት የተረፉት መሸሻቸውም ተገልጿል። በዛሬው ውጊያ በርካታ ቁስለኛና ምርኮኞች የህወሓት ታጣቂዎች ጭምር መኖራቸውን እነዚሁ ምንጮች ገልጸዋል። ይህ በእንዲህ እንዳለ የህወሓት አፍቃሪ የሆነው ማርቲን ፕላውት የተሰኘው በተደጋጋሚ ሀሰተኛ ዘገባ ሲያቀርብ የነበረው የአማራ ልዩ ኃይል አላማጣን በመልሶ ማጥቃት ሙሉ ለሙሉ ተቆጣጥሯል በሚል በትዊተር ገጹ ጽፏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ውስጥ በእርዳታ ስም የተሰማሩ አንዳንድ መንግስታዊ ያልሆኑ ድርጅቶች ለህወሓት ጦር መሳሪያ በመሆን እያገለገሉ እንደሚገኙና ድርጅቶቹም ከድርጊታቸው ካልታቀቡ ከኢትዮጵያ ውስጥ ስራቸው እንደሚታገድ ተገለጸ። ምዕራባውያን ሚዲያዎችም ለውትድርና የተሰለፉ ጨቅላ ህጻናትን የማማለላቸው ጉዳይ እንዳሳዘነው መንግስት ቅሬታውን ገለጸ። በትግራይ ክልል የሚካሄደው ወቅታዊ ሁኔታ በተመለከተ የአስቸኳይ ጊዜ አዋጅ የመረጃ ቋት ኃላፊ የሆኑት አምባሳደር ሬድዋን ሁሴን በሰጡት መግለጫ አንዳንድ መንግስታዊ ያልሆኑ ምዕራባውያን ተቋማትም በትግራይ ለተፈጠረው ችግር መፍትሄ ማፈላለግ ማቀነባበር ሲገባቸው በተቃራኒው የጥፋት ሚና እየተጫወቱ ይገኛሉ። እነዚህ ድርጅቶችም ከሩቅ ሆነው የኢትዮጵያ መንግስትን ማስፈራራት፣ ስም ማጠላሸትና የፕሮፓጋንዳ ዘመቻ ላይ ተጠምደዋል ሲሉ ወቅሰዋል። አምባሳደር ሬድዋን ሁሴን በስም ያልጠቀሷቸው ነገር ግን በኢትዮጵያ ላይ የማጠላሸት ዘመቻ ላይ ተጠምደዋል ያሏቸው ምዕራባውያን ለጋሽ ድርጅቶችም ከዚህ ከእኩይ ድርጊታቸው ካልታቀቡ ከኢትዮጵያ እንደሚባረሩም አስጠንቅቀዋል። የኢትዮጵያ ማዕከላዊ መንግስት በትግራይ ያለውን ወታደራዊ ኦፕሬሽን በማቆም የተናጠል የተኩስ አቁም ስምምነት ቢያደርግም በማዕከላዊ መንግስቱ ላይ ጫና ሲፈጥሩ የቆዩትም የአሜሪካ አስተዳደርና የአውሮፓ ህብረትም ዛሬ ድረስም የእርዳታ ስርጭቶችም ችግሮች እንደገጠማቸውና የትግራይ ህዝብም በአጣብቂኝ ወይም hostage ውስጥ ወድቋል በማለትም የስልክም የኢንተርኔት የመብራትን መቋረጥን በምክንያትነት በማጣቀስ ማዕከላዊ መንግስቱን ሲወቅሱ ይሰማል። የኢትዮጵያ መንግስት በበኩሉ ወቀሳውን በማጣጣል የተናጥል የተኩስ አቁም ስምምነቱን ቀልድ ወይም ፌዝ ነው በማለትም ጦርነቱን ከተቻለ ወደ ኤርትራ አሊያም ወደ አማራ ክልል እናሸጋግረዋለን በማለትም ያጣጣለው የህወሓት ኃይል ላይ ምዕራባውያኑ ጫና ከመፍጠር መታቀባቸው እንዳሳዘነው እየገለጸ ይገኛል። ይህ በዚህ እንዳለም የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ቃል አቀባይ የሆኑት ቢለኔ ስዩም ህወሓትን ለአቅመ አዳምና ለአቅመ ሔዋን ያልደረሱ ጨቅላ ህጻናቶችን ለጦርነት ሲያውል እንደ ኒውዮርክ ታይምስና አሶሴትድ ፕሬስ የመሳሰሉ የአሜሪካ መገናኛ ብዙሃናት ድርጊቱን ከማውገዝና ከማጋለጥም በተቃራኒው ማጀገናቸው በእጅጉ እንዳሳዘናቸው በወዳጆች ትስስር መረባቸው ላይ ቅሬታቸውን አጋርተዋል። ህወሓት ህጻናትን ለጦርነት እየማገደ ይገኛል ለሚለው ወቀሳም የድርጅቱ አፈቀላጤ የሆኑት አቶ ጌታቸው ረዳም ለዜና አገልግሎት ሮይተርስ በሳተላይት ስልክ አማካኝነት በሰጡት አስተያየትም ህወሓት በቂ ሰራዊት ስላለው ህጻናትን ለጦርነት አያውልም በማለትም ቢያስተባብሉም ከመቀሌ አንስቶ በተለያዩ የትግራይ ከተሞች ውስጥ በተንቀሳቃሽ ስልኮች አማካኝነትም የተቀረጹ መረጃዎች እንደሚያሳዩትም እድሜያቸው ከ15 ዓመት በታች የሆኑ ታዳጊዎችም አንድና ሁለትም ክላሽንኮፕ ጠመንጃ እንዲታጠቁና ሌሎችንም ስሜት እንዲኮረኩሩ መደረጋቸው እየተገለጸ ይገኛል። ይህ በዚህ እንዳለ ለአቅመ አዳምና ለአቅመ ሔዋን ያልደረሱ የትግራይ ህጻናትን ለጦር መሳሪያነት ወይም ለተዋጊነት የሚያማልል ምስል የለጠፈውና ጉዳዩን በዓለም አቀፍ የጦር ወንጀለኝነት የሚያስጠይቀው ኒውዮርክ ታይምስ የጦር መሳሪያ የታጠቁ ህጻናት ምስልን ከገጹ ላይ ማስወገዱ ወይም delete ማድረጉ ለማወቅ ተችሏል።
ህወሓት ሰሞኑን በጉልበት ሊቆጣጠራቸው የሞከሩት አካባቢዎች ሙሉ ለሙሉ መውጣቱን የአማራ ክልል አረጋገጠ። የህወሓት ልሳኖች የአማራ ልዩ ኃይልን በፊሽካ እናስወጣለን ማለታቸው አስገምቷቸዋል። ህወሓት በተቀናጀ መንገድ ከዚህ ቀደም በጉልበት የያዛቸውን አካባቢዎች በራያና ወልቃይትን መልሶ ለመቆጣጠር ሰሞኑን ያደረገው ሙከራ በአማራ ክልል ልዩ ኃይልና ሚሊሻ ፋኖ መልሶ ማጥቃት እርምጃ ወደ መጣበት እንዲመለስ መደረጉንና የተለያዩ ክልሎችም የህልውና ማስከበር ዘመቻውን መቀላቀላቸውን የአማራ ክልል ኮሚኒኬሽን አረጋግጧል። የአማራ ክልላዊ መንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህ ዛሬ ለመገናኛ ብዙሃን እንደተናገሩት የአማራ ክልል ኃይሎች ከትላንት ጀምሮ ባደረጉት መልሶ ማጥቃት የህወሓት ወራሪ ቡድን ወደ ቦታው የተመለሰ ሲሆን ወረራው በአማራ ክልል ተወስኖ እንደማይቀር በመታወቁ በሀገር ላይ የደቀነውን ህልውና ለመመከት ክልሎች ወራሪውን ለመዋጋት እየተንቀሳቀሱ ነው ሲሉ ገልጸዋል። እስካሁን የኦሮሚያና የሲዳማ ልዩ ኃይሎች መቀላቀላቸውን ያመለከቱ ሲሆን የአሜሪካና የሌሎች ምዕራባውያን ሀገሮች አድሏዊ አስተያየትንም ኮንነው ተናግረዋል። ይህ በእንዲህ እንዳለ የሶማሌ ክልል ልዩ ኃይሎች ጭምር ዛሬ ግንባር የደረሱ ሲሆን በሌላ በኩል የህወሓት ልሳኖች የአማራ ልዩ ኃይልን በፊሽካ እናስወጣለን ማለታቸው ትዝብት ላይ ጥሏቸዋል። ባለፉት 2 ቀናት በተለይም በራያ ኮረም ግንባር በአማራ ልዩ ኃይልና ሚሊሻ ከፍተኛ ወታደራዊ ተጽዕኖ ስር ወድቆ የነበረው ህወሓት በመከላከያ ሰራዊቱ የተሳሳተ ውሳኔ ለቆ እንዲወጣ ከተደረገ በኋላ በከፍተኛ ደረጃ ሲፎክሩ የነበሩት የህወሓት ደጋፊዎች ከትላንት ጀምሮ ደግሞ ጥቃት እየተሰነዘረብን ነው የሚል ወቀሳ መቅረብ ጀምረዋል። ዛሬ ወደ ፉከራ ተመልሰው የተሸጋገሩት የህወሓት ልሳኖች የአማራ ልዩ ኃይልን የትግራይ ተዋጊዎች በፊሽካ ያባረራሉ ማለታቸው ብዙዎችን አስቋል። በሌላ በኩል የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ከዚህ ቀደም ከአማራ ሱዳን ይሻለናል ማለታቸው ህዝብ ያስቆጣ ሲሆን ዛሬ በሰጡት መግለጫ ከየትኛውም ህዝብ ጋር ጠላትነት የለንም ሲሉ ለመናገር ሞክረዋል። ሰሞኑን አቶ ጌታቸው ረዳን ጨምሮ የቀድሞ ኤታ ማጆር ሹም ሜጀር ጀነራል ጻድቃን ገብረተንሳይ ከአማራ ልሂቃን ጋር ሂሳብ እናወራርዳለን በሚል በአማራ ህዝብ ላይ ያላቸውን ጥላቻና የበቀል እርምጃ ለመውሰድ ማሰባቸውን በግልጽ በተናገሩ ማግስት ይህን መግለጫ ማውጣታቸው ህወሓት ሌላው ቀርቶ ከ1967 ጀምሮ በፕሮግራሙ ላይ በግልጽ ጸረ አማራ አመለካከትና አቋም እንዳለው፣ አማራን ለማጥፋት እንደሚንቀሳቀስ በቃል ብቻ ሳይሆን በተግባር ማሳየቱን ብዙዎች አስታውሰዋል።
ሁልጊዜም ከሰዋዊ ባህሪው እያፈነገጠ የሚንቀሳቀስ ድርጅት በመሆኑ አማራ ክልል ላይ ክተት ዘመቻ አውጆብን ወረራ ለማድረግ የገባበት ሁኔታ እንዳለና ጥቃት እየፈጸመ እንደሆነ ገልጬ ነበረ። እንግዲህ የአማራ ክልል ደግሞ የሚሊሻ ኃይላችንና የልዩ ኃይል ፖሊሳችንን ጨምረን በማስተባበር የመከላከል ስራ ላይ ነው የሰነበት ነው። ትላንትና ጀምሮ ወደ ማጥቃት እንድንሸጋገር በቀጥታ ለልዩ ኃይላችንና ለሚሊሻችን ትዕዛዝ የተሰጠበት እንደነበረ ገልጬ ነበር። ይሄ በዚህ መሰረት ተግባራዊ እየሆነ ነው ያለው። በመሆኑም የጁንታውን ቡድን ወደ ነበረበት የመመለስ ስራ እየተሰራ ነው ያለው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የዓለም አቀፉ የሰብአዊ መብት ጉባኤ በአሜሪካ ውስጥ አለ የሚባሉትን ዘረኝነት፣ የሰብአዊ መብት ጥሰቶችንና የፍትህ መጓደሎችን ይመረምር ዘንድ የፕሬዝዳንት ጆ ባይደን አስተዳደር የመግቢያ ፍቃድ ሊሰጠው መሆኑ ተሰማ። በቀድሞ ፕሬዝዳንት ዶናልድ ትራምፕ አስተዳደር ዘመን የአሜሪካ የሰብአዊ መብት አያያዝን እንዳይመረምር ተከልክሎ የነበረው የተባበሩት መንግስታት የሰብአዊ መብት ጉባኤ ከጄኔቫ ስዊዘርላንድ መጥቶ በአሜሪካ ውስጥ አለ የሚባሉትን ዘረኝነት፣ የሰብአዊ መብት አናሳዎችን መግፋትን እንደሚመረምር ይሁንታ ተሰጥቶታል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰጡትም አስተያየት የመንግስታቱ የሰብአዊ መብት ጉባኤ በአሜሪካ ውስጥ ትዝብቱን እንዲያጠናክር ኦፊሴላዊ ግብዣ እናቀርብለታለን ብለዋል። በአፍሪካኖችና የአፍሪካ ዝርያ ባላቸው በተባሉ ወገኖች ላይ በህግ አስከባሪዎች ደርሷል የሚባለውን ተቋማዊና የረቀቀ መድሎ እንዲጣራ የሰብአዊ ጉባኤው ያወጣውን ውሳኔን እንቀበላለን ያሉት ብሊንከን የተባበሩት መንግስታት የሰብአዊ መብት ጉዳይ ከፍተኛ ባለስልጣን የሆኑት ሚሼል ባትሌት በበኩላቸው በሰጡት አስተያየትም ያለፈውን ስህተትን መንቀስ ለወደፊቱ ጉዟችን ይጠቅማል በማለትም ኮሚሽኑ ባለፈው ዓመትም በጥቁር አሜሪካዊው ጆርጅ ፍሎይድ በነጭ ፖሊስ ዴሪክ ቻቬን በሚኒሶታ ግዛት ውስጥ በግፍ የተገደለበትን ሁኔታ በማጣቀስም አንስተውታል። የዓለም አቀፉ የሰብአዊ ጉዳይ ሪፖርተሮች ወይም ኤክስፐርቶች መቀመጫውን በሆላንድ ዘሄግ ያደረገው የዓለም አቀፉ የወንጀል ፍርድ ቤት ኃላፊዎችም በቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ አስተዳደር ዘመን ወደ አሜሪካ የመግቢያ ቪዛ መከልከላቸው አይዘነጋም። የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በመግለጫቸው እኛን የመሳሰሉ ሀያላን አገራትም የምንደብቀው የሰብአዊ መብት ጥሰት ስለሌለ የተቋማቱ ባለሙያዎች ወይም ሪፖርተሮች ወደዚህ መጥተው ሊጎበኙን ይችላሉ ብለዋል። መቀመጫውን በሆላንድ ዘሄግ ያደረገው የዓለም አቀፉ የወንጀለኞች ፍርድ ቤት ICC እንዲቋቋም ከፍተኛ ግፊት ያደረገችው አሜሪካ 123 አገራት የአባልነት ስምምነታቸውን ሮም ጣሊያን ላይ ሲያጸድቁ አሜሪካ በበኩሏ እስከዛሬ ድረስ አባል ሳትሆን መቆየቷም ይታወሳል።
የኦሮሚያ ክልል ጸረ ህወሓት ትግሉን ደግፎ መግለጫ ወጣ። ከመከላከያ ሰራዊቱ ጋር በመሆን መስዋዕትነት እንከፍላለን ብለዋል። የኦሮሚያ ክልላዊ መንግስት በወቅታዊ ጉዳይ ላይ ዛሬ ማምሻውን ባወጣው መግለጫ ህወሓት መከላከያ ሰራዊቱ ላይ ጥቃት ከመፈጸምና ከዚያም በፊት ሲፈጽማቸው የነበሩ ወንጀሎችን የዘረዘረ ሲሆን አሸባሪ ህወሓት ላለፉት 27 ዓመታት ሀገር ሲመራ በነበረበት ወቅት በህዝብ ውስጥ ትቶት ያለፈው ሰቆቃ ሳያንስ ዛሬም በሀገር ላይ የጭካኔ ተግባር እየፈጸመ ይገኛል ብለዋል። ህወሓት ጁንታ በማይካድራ የፈጸመው የዘር ማጥፋት ተግባር በብሔር ላይ ያተኮረ የህዝብ ጠላትነት ላይ የተመሰረተ እኩይ ተግባር ነው። አሁንም በተደጋጋሚ ተመሳሳይ ድርጊት ለመፈጸም ሲቅበዘበዝ ይታያል ይላል ይኸው መግለጫ። የጁንታ ኃይልን የህዝብና የሀገር ጥቅምን አሳልፎ ከመስጠት አይመለስም። እድገታችንና ልማታችን ለመግታት ከሚታገሉ የውስጥና የውጭ ጠላቶች ጋር በማበር የጥፋትና የማፍረስ ሴራዎችን በዋናነት ተዋናይ ሲፈጽም እንደነበር በገሃድ ታይቷል ያለው ይኸው መግለጫ አሸባሪ ህወሓት ታላቁን የኢትዮጵያ ህዳሴ ግድብ ግንባታ ከማስተጓጎል ጀምሮ ከናካቴው እስከ ማደናቀፍ ድረስ የተላላኪነትና የባንዳነት ትወና ድርሻውን ተወጥቷል ብለዋል። የህወሓት ክህደት በህዝብ ንቀት ብቻ የተገታ አልነበረም። የሀገር ሉዓላዊነትን ጭምር ጥያቄ ውስጥ እስኪገባ አስነዋሪ ተግባር ፈጽሟል። ኢትዮጵያ ብትፈርስም በውጭ ወራሪ ብትወረርም ደንታ እንደሌለው እስከ መግለጽ ደርሷል ብለዋል። የአሸባሪ ህወሓት ኃይል ተሸንፏል። በፖለቲካ ሜዳው አሸናፊ ሀሳብ ማቅረብ ተስኖት ለቆ ስደትን መምረጡን የጠቀሰው ይህ መግለጫ የ1967ቱ የህወሓት ማኒፌስቶ ህዝብና ህዝብን በማጋጨት ሰላምና መረጋጋት ለመንፈግ የተወጠነ ነበር። ለኢትዮጵያ ግንባታ ቋሚና ማገር በመሆን ለዛሬ ያደረሳትን ህዝብ ለመበታተን ያለመ እርምጃ ነው ሲል ጠቅሶታል። የኦሮሚያ ክልልና የሀገራችን ህዝብ በመከላከያ ሰራዊታችን ላይ የደረሰውን ጥቃት ተከትሎ መከላከያ ሰራዊቱን ለመደገፍ ሁሉን አቀፍ ድርሻውን ተወጥቷል። ዛሬም ቢሆን የኦሮሚያ ብሔራዊ ክልላዊ መንግስትና ህዝብ የሀገር ሉዓላዊነት ጋሻ ከሆነው የመከላከያ ሰራዊታችን ጎን በመሆን ማናቸውንም መስዋዕትነት ለመክፈል ዝግጁ ነው። መንግስትም የህዝብን ተሳትፎ በማቀናጀት ሁለንተናዊ ስኬት ለማስመዝገብ ያላሰለሰ ጥረት ያደርጋል ብለዋል። በችግር ውስጥ የመንግስትን ጥሪ በመስማት ሁለንተናዊ ድርሻችሁን የተወጣችሁና የአሸባሪውን የጥፋት መርዝ እንዲደፋ ያደረጋችሁ የክልላችን የህብረተሰብ ክፍሎች ዛሬም እንደ ትናንቱ የጎላ ተሳትፏችሁን እንድታበረክቱ መንግስት ጥሪውን ያቀርባል ሲል ጸረ ህወሓት ትግሉን ደግፎ በክልሉ ደረጃ መግለጫ አውጥቷል። ይህ በእንዲህ እንዳለ የኦሮሚያ ክልላዊ መንግስት ከትግራይ ጊዜያዊ አስተዳደር ጋር በመሆን በሚስጥር ተደጋጋሚ ስብሰባ ማድረጋቸውና ከዚህ ቀደም የክልሉ ገዢ ፓርቲ ቃል አቀባይ አቶ ታዬ ደንደአ የአማራ ልዩ ኃይል ሚሊሻ በህወሓት ላይ የተቀናጀውን ድል ተከትሎ ርስት አስመላሽ በማለት ወልቃይትና ራያ እንደ ርስት ጥያቄ ከማንሳት በተጨማሪ ወልቃይት የርስት ጉዳይ የሚነሳ ከሆነ ወሎም የኦሮሞ ናት ሲሉ አስተያየት መስጠታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ውስጥ በስደተኛ መጠለያ ካምፕ የሚገኙ የኤርትራ ተገን ጠያቂዎች መካከል የተወሰኑት ወዳልታወቀ ስፍራ በትላንትናው ዕለት ተወሰዱ። ለህወሓት ጠመንጃ አልሸከምም ያለ ኤርትራዊ ስደተኛ መገደሉ ተሰማ። ዜና አገልግሎት ሮይተርስ በትግራይ ውስጥ ከሚገኙ የኤርትራ ስደተኞች አገኘሁት ባለው መረጃው መሰረት አዲ ሐሩሽ ከተባለው የስደተኞች ካምፕ ውስጥ የሚገኙ ከ19 በላይ የኤርትራ ስደተኞች በህወሓት ታጣቂዎች ተይዘው ለጊዜው ወዳልታወቀ ስፍራ ተወስደዋል ብሏል። ከነዚህም ታጋች የኤርትራ ስደተኞች መካከል አንድ የእስልምና እምነት ተከታይ የሆነ ለህወሓት ታጣቂዎች የጦር መሳሪያ እንዲሸከም የተጠየቀ ኤርትራዊ ተገን ጠያቂ አሻፈረኝ በማለቱ በጥይት ተደብድቦ ተገድሏል ሲል ሮይተርስ እማኞቹን ጠቅሶ ዘግቧል። የህወሓት ታጣቂዎች የስደተኞቹን ካምፖችን በመውረር ከቤት ቤት በመዘዋወር ከስደተኞቹ የእጅ ስልካቸውን መቀማታቸውና በአካባቢውም የተኩስ ድምፅ እንደነበረ ስደተኞቹ ተናግረዋል ሲል ሮይተርስ አክሏል። በጉዳዩ ዙሪያ አስተያየት እንዲሰጡ የተጠየቁትም የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳ የእኛ ታጣቂዎች በኤርትራ ስደተኞች ላይ ጥቃት አይፈጽሙም የተባለው ውንጀላንም እናጣራለን፣ ስደተኞቹ አካባቢውን ለቀው መሄድ ከፈለጉ መብታቸው የተጠበቀ ነው ብለዋል። ላለፉት 8 ወራት በትግራይ ክልል በተካሄደው ግጭት ሳቢያም በርካታ የኤርትራ ስደተኞች መታፈናቸው፣ መገደላቸው፣ መፈናቀላቸውን ያወሳው ዜና አገልግሎት ሮይተርስም ስለ ስደተኞቹ መጻኢ ዕድል በተመለከተም በኢትዮጵያ የስደተኞች ጉዳይ ኃላፊ የሆኑት ተስፋሁን ጎበዛይ ስደተኞቹ ከግጭቱ አካባቢዎች ለማውጣትና ወደ ሰላማዊ ቦታዎችም ለማስፈር ጥረት እየተደረገ ነው ማለታቸውን ዘግቧል። በትግራይ ውስጥ የሚገኙ የኤርትራ ተገን ጠያቂዎች ጉዳይ ከቅርብ ጊዜያት ወዲህ ዓለም አቀፍ ትኩረት እየሳበ የመጣ ሲሆን የዓለም አቀፉ የስደተኞች ከፍተኛ ኮሚሽን UNHCR ኃላፊ የሆኑት ፊሊፕ ግራንዴ ሰሞኑን የኤርትራ ስደተኞች የብቀላ ማብረጃ፣ የእስራትና የአመፃ ሰለባዎች ስለመሆናቸው በቂ ማስረጃዎች እንዳሉና ብርቱ ስጋትም እንዳደረባቸው መግለጻቸውን መዘገባችን ይታወሳል።
አቃቢ ሕግ በእነ እስክንድር ጉዳይ ያሉኝ የሚላቸውን ምስክሮች ማቅረብ አልቻለም። ዛሬም ተለዋጭ ቀጠሮ ተሰጠ። ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ በከተማ ውስጥ ተፈጸመ የተባለውን ረብሻ ምክንያት በማድረግ በቁጥጥር ስር እንዲውሉ የተደረጉት የባልደራስ እውነተኛ ዲሞክራሲ ፓርቲ አመራሮች ፕሬዚዳንቱ እስክንድር ነጋን ጨምሮ የአደረጃጀት ጉዳይ ኃላፊ ስንታየው ቸኮል፣ አስቴር ስዩምና አስካለ ደምሌ በዛሬው ዕለት ሐምሌ 8 2013 ዓ.ም በፌዴራል ከፍተኛ ፍርድ ቤት የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ችሎት በአካል የቀረቡ ቢሆንም በቀጠሮ መሰረት አቃቢ ህግ ምስክሩን ማሰማት አልቻለም። አቃቢ ህግ ምስክሩን ላለማሰማት ዛሬ ምክንያት አቅርቦ ተለዋጭ ቀጠሮ እንዲሰጠው ጠይቋል። በዛሬው ሐምሌ 8 2013 ዓ.ም ችሎት የአቃቢ ህግ ምስክሮች እንዲሰሙ አስቀድሞ የፌዴራል ከፍተኛ ፍርድ ቤት የተሰጠውን ትዕዛዝ ተግባራዊ ይሆናል ተብሎ የተጠበቀ ቢሆንም አቃቢ ህግ ምስክሮች የጥበቃ ያስፈልጋቸዋል፣ ማንነታቸው በግልጽ እንዳይታወቅ የመኖሪያ አካባቢ ለውጥ ለማድረግ እፈልጋለሁ፣ በመሆኑም ይህን ጉዳይ ለማከናወን ከተቋሙ ውጭ የገንዘብ ድጋፍ ከመንግስት ስለሚያስፈልግ ሌላ ተለዋጭ ቀጠሮ ይሰጠኝ በማለት ምስክሮቹን ማቅረብ አለመቻሉን ለፍርድ ቤት አስታውቋል። አቃቢ ህግ አስቀድሞ ከመጋረጃ ጀርባ ካልሆነ በስተቀር ፊት ለፊት ምስክሮቼን አቅርቤ አላስመሰክርም፣ ለምስክሮቼ ጥበቃ እፈልጋለሁ በሚል ከ8 ወር በላይ በቀጠሮ ፍርድ ቤት ሲያጓትት የቆየ ቢሆንም የከፍተኛው ፍርድ ቤት ለሁለተኛ ጊዜ በሰጠው ውሳኔ አቃቢ ህግ ምስክሮቹን በግልጽ ችሎት እንዲያስችልና እንዲያስመሰክር ትዕዛዝ መስጠቱ ይታወሳል። በግፍ የታሰሩት እነ እስክንድር ነጋ ጠበቆች በበኩላቸው አቃቢ ህግ ምስክሮችን እንዲያቀርብ ፍርድ ቤቱ ትዕዛዝ ሰጥቷል። ይሁን እንጂ አቃቢ ህግ የፍርድ ቤት ትዕዛዝ አላከበረም፣ በቸልተኝነት የትዕዛዝ ጥሰት ፈጽሟል በማለት ከዚህ በተጨማሪ አንድ ዓመት ሙሉ ደንበኞቻችን አቃቢ ህግ ምስክሮችን ማቅረብ ባለመቻሉ በፍትህ እጦት ለእስር ተዳርገዋል። ዓመቱን ሙሉ የተለያየ ምክንያት በማቅረብ አቃቢ ህግ የፍርድ ቤቱን ሂደት ሆን ብሎ ሲያዘገይ ቆይቷል በማለት አቃቢ ህግ ጥያቄው በህግም በሞራልም ተቀባይነት የለውም በማለት መዝገቡ ተዘግቶ በነጻ እንዲሰናበቱ ጠይቀዋል። የአቃቢ ህግን ጥያቄና የእነ እስክንድርን ጠበቆች አስተያየት የሰማው ፍርድ ቤቱ በምስክሮች ደህንነት ላይ ለአንድ ዓመት ክርክር ሲካሄድ መቆየቱን አስታውሶ ስለሆነም አቃቢ ህግ ያቀረበው አቤቱታ ቀጠሮ የሚያስቀይር ሆኖ አላገኘሁትም በማለት አቃቢ ህግ አሉኝ የሚላቸው ምስክሮች ነገ ሐምሌ 9 2013 ዓ.ም እንዲያቀርብ ሲል ፍርድ ቤቱ ትዕዛዝ ሰጥቷል። ዛሬ በዋለው ችሎት ላይ በርካታ የአዲስ አበባ ነዋሪዎች በልደታ ከፍተኛ ፍርድ ቤት ቅጥር ግቢ በፍትህ ችሎት አዳራሽና ከፍርድ ቤት ቅጥር ግቢ ውጭ የግፍ እስረኞቹ እነ እስክንድር ነጋን በችሎት ያበረታቱ ሲሆን እነ እስክንድር ነጋ በበኩላቸው በችሎት ለተገኙት ሁሉ ምስጋናቸውን ማቅረባቸውን ባልደራስ ለእውነተኛ ዲሞክራሲ ፓርቲ ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮ ሱዳን ድንበር መካከል የተፈጠረው የድንበር ይገባኛል ውጥረት በአፍሪካ ቀንድ እጅግ አደገኛና ቀጠናውን ወደ ግጭት የሚከተው ነው ተባለ። መቀመጫውን በእንግሊዝ ሎንዶን ከተማ ያደረገው ዘ ኢኮኖሚስት መጽሔት ዛሬ ባወጣው ዘገባው ቀደም ሲል በብዙዎች ዘንድ ብዙም ትኩረት ያልተሰጠው የኢትዮ ሱዳን የድንበር ይገባኛል ፍጥጫ ከቅርብ ጊዜያት ወዲህ የጦርነት ደመና ያንዣበበበትና ለቀጠናውን በጣም አደገኛ የሆነ አካባቢ ሆኗል ብሎታል። በትግራይ ክልል የተፈጠረው ግጭትን ተከትሎም በጠቅላይ ሚኒስትር አብይ አህመድ አካባቢውን ከህወሓት ጥቃትና የጦር መሳሪያና መሰል ቁሶች አቅርቦት እንዲጠብቁ የተነገራቸው የሱዳን ባለስልጣናትም አጋጣሚውን በመጠቀም የኢትዮጵያን ለም መሬትን በመያዝ ላይ ይገኛሉ ያለው ዘኢኮኖሚስት መጽሔት፣ ሱዳኖች በአሁኑ ወቅት ገሚሶቹ የታንኮቻቸውን አፈሙዝ ወደ ኢትዮጵያ አነጣጥረው አካባቢውን የውጥረት አቅጣጫ አድርገውታል። በሺህ የተቆጠሩ የሱዳን ወታደሮችም በአካባቢው ፈሷል ብሏል። በኢትዮጵያ በኩል ምን ያህል የመከላከያ ሰራዊት አባላት በአካባቢው እንደተሰማራም አለመታወቁን የጠቀሰው ዘኢኮኖሚስት መጽሔት፣ በአካባቢው አንዲት የጥይት ቃታ ከተተኮሰች አካባቢውን ወደ ለየለት የጦርነት ቀጠና የመለወጥ አደጋው የገዘፈ መሆኑን ስጋቱንም አክሎበታል። የኢትዮጵያ ፌዴራላዊ መንግስት በትግራይ ክልል የነበረውን ግጭት በተናጥል የተኩስ አቁም ስምምነት ማድረጉን ያወሳው ዘኢኮኖሚስት መጽሔት፣ በአሁኑ ወቅት መቀሌ ውስጥ የሚገኙት ህወሓት በሱዳን ድንበር በኩል ኮሪደር ለማግኘት ጥረት እያደረገ እንደሚገኝና ይህም ግጭትና ፍልሚያ ከተባባሰ የኢትዮ ሱዳን ድንበር የጦርነት ቀጠና ሊሆን ይችላል ሲል ስጋቱን አጋርቷል። የመከላከያው ከፍተኛ ባለስልጣን የሆኑት ሌተና ጀነራል ባጫ ደበሌም በቅርቡ ሰራዊቱ ከትግራይ የመውጣቱን ውሳኔ ተከትሎ ለጋዜጠኞች በሰጡት መግለጫ፣ ከትግራይ በለጠ ብሔራዊና አካባቢ ውጥረት ያለበት አካባቢ ስለተደቀነብን ሰራዊቱን ወደዚያ አካባቢ ማዛወር ተገቢ ነው ማለታቸው አይዘነጋም።
የአማራ ህዝብ በህወሓት ብቻ ሳይሆን በሁሉም ወገኖች የተደቀነበትን የህልውና አደጋ ከግምት ውስጥ በማስገባት ለዘለቄታው በቂ ዝግጅት እንዲያደርግ ጥሪ ቀረበ። በአሁኑ ወቅት ተባብሮ ከመቆም ሌላ አማራጭ እንደሌለም ተገልጿል። በአማራ ህዝብ ላይ ህወሓት ሂሳብ አወራርዳለሁ ብሎ ተነስቶ የያዘውን እንቅስቃሴ ለመመከት ለሚደረገው የህልውና ትግል በአንድ ላይ መቆም አስፈላጊ ቢሆንም፣ አማራው ከቤተሰብ ጀምሮ በጎጥ፣ በቀበሌ፣ በወረዳ እያለ ዛሬውኑ መደራጀት አለበት። በክልሉ ውስጥ 4000 ቀበሌዎች ቢኖሩ 4000 ሰው የቀበሌ ህዝባዊ አደረጃጀት ሊኖረው ይገባል። አማራ በዘላቂነት የሚመጣበትን አደጋ ለመከላከል ከአሁን ጀምሮ መስራት አለበት ሲል ታጋይ ዘመነ ካሴ ጥሪ አቀረበ። በሰኔ 15 2011 የባህር ዳር የነ ዶክተር አምባቸው ግድያ በሐሰት ተከሶ በሌለበት የፍርድ ሂደቱ ሲከታተል የቆየውና በቅርቡ ነጻ የተባለው ታጋይ ዘመነ ካሴ ወደ ማህበራዊ ሚዲያ የተመለሰ ሲሆን፣ በእርግጥም ጊዜው አሁን ነው በሚል ዛሬ በማህበራዊ ሚዲያ ባወጣው ጽሁፍ ጠንከር ያለ ህዝባዊ ጥሪ አስተላልፏል። የአማራ ህዝብ ካለው ጊዜያዊ የህልውና አደጋ በተጨማሪ ትላንትም ሆነ ወደፊት የሚኖረውን ሁኔታ ታሳቢ በማድረግ ጠንካራ ስራ መስራት አለበት ሲል ጥሪ አቅርበዋል። ከ18 ዓመት እስከ 45 ዓመት ያለ አማራ በሙሉ በሁሉም መሰረታዊ ወታደራዊ ስልጠና መውሰድ አለበት። ይህን ለማድረግ ትምህርት ቤቶች ዝግ የሚሆኑበት የክረምቱ ወቅት ምቹ ነው። በእያንዳንዱ የአማራ ጎጆ ውስጥ ቢያንስ አንድ ተዋጊ ሊኖር ይገባል። ስለዚህ መሰልጠን ማሰልጠኑን ዛሬውኑ ጀምረው በፍጥነት የወልቃይትና ራያ ጣጣችን ጨርሰን ሙሉ ትኩረታችን ወደ መተከልና ሸዋ ማድረግ አለብን። እዛም አካባቢ ከባድ የቤት ስራ አፍጥጦ እየጠበቀን ነው ሲል ለወደፊቱ ጭምር ሊታሰብ እንደሚገባ ጥሪ አቅርበዋል። ስልጠና የወሰደውን ኃይል በሰሜን አቅጣጫ ብቻ ሳይሆን ከስር ከስር በሁሉም ስጋት ባለባቸው አካባቢዎች ላይ በማስፈር አማራው ራሱን በንቃት መጠበቅ አለበት ብሏል። በውጭ ሀገራት የሚኖሩ አቅሙና ፍላጎቱ ያላቸው አማራዎችና ቀና ኢትዮጵያውያን እህትና ወንድሞች የዲፕሎማሲ፣ የአድቮኬሲና lobby ቡድን አቋቁመው በመነጋገር ጠንካራ ስራ መስራት ይገባቸዋል ሲል ጥሪ አቅርቧል። ፕሮፓጋንዳ ሳይንስ art ም ነው። ዝም ብሎ ሚዲያው ስለተገኘ ብቻ እየወጣ አቅጣጫ የተቀመጠበት ሁኔታ ነው ያለው እያልክ የምታላግጥበት ሊሆን አይገባም። ጦርነቱ ሙያና ልምድ ባላቸው መኮንኖች እንዲመራ ያስፈልጋል በማለት ጦርነቱ ወረቀትና አእምሮ ላይ የሰፈረ ግልጽ ስትራቴጂ ይፈልጋል። ማህበራዊ ሚዲያው ላይ የምትጽፉ ወንድምና እህቶች፣ ዩቱበሮች፣ mainstream ሚዲያው ላይ የምትሳተፉ በሙሉ ይህ ጉዳይ አጥብቃችሁ ብታስቡበት መልካም ነው በማለት ከወዲሁ ለማስጠንቀቅ ሞክረዋል። የአማራ ሕዝብ አንድነት አስፈላጊ መሆኑን የጠቀሰው ዘመነ ካሴ የጎንደር ተጋፋጭነትና እጅ አልሰጥም ባይነት፣ የጎጃምን አስተዋይነትና አትንኩኝ ባይነት፣ የሸዋን ተፈጥሯዊ የፖለቲካና የመንግስት አስተዳደር ጠቢብነት፣ የወሎን ፍጹም ስልጡንና ግፍን ተጸያፊነት እንደ ድርና ማግ በአንድ ላይ ሸምነን ተለባብሰን እየሮጥን የማንወጣው ተራራ፣ ዋኝተን የማናቋርጠው ውቅያኖስ አይኖርም። ማንስ ደፍሮ ከፊታችን ይቆማል? ኢትዮጵያን ወንድምና እህቶቻችን እንተጋገዝ። ነጭ በሬ እንደሞተ ማወቅ የሚገባው ቀዩ ወይም ጥቁሩ የመንጋ ጓደኛው ተነጥሎ በጅብ ሲበላ ቆሞ ያየለት መሆኑን መረዳት አለብን ሲል ጥሪ አቅርበዋል። የመንግስት የተናጠል ተኩስ አቁምን መቃወሙን የጠቀሰው ታጋይ ዘመነ ካሴ ከ2 ዓመት በላይ ወደ ጠፋበት ማህበራዊ ሚዲያ ለመመለስ ምክንያት መሆኑንም ጭምር ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በመጪው ሐምሌ 23 2021 ኤሮፓ አቆጣጠር በጃፓን ቶኪዮ በሚደረገው የዓለም ኦሎምፒክ ውድድር ላይ የሚሳተፉ ኢትዮጵያን አትሌቶችን ጨምሮ ድል የሚቀናቸው አትሌቶች የቡድን ፎቶግራፍ ተቀራርበው እንደማይነሱ ተገለጸ። ከ200 በላይ አገራት የሚመጡ ከ15,000 በላይ አትሌቶችን የምታስተናግደው ጃፓን የኮቪድ-19 ወረርሽኝ ለመቋቋም ሲባል በውድድሩ ላይ የተለያዩ ሕጎችን ያወጣች ሲሆን ከነዚህም መካከል የወርቅ፣ የብርና የነሐስ ሜዳሊያ የሚያገኙ አትሌቶችም እንደቀደመው በፖዲየም ላይ ቆመው የጋራ ፎቶግራፍ ተቀራርበው አይነሱም ተብሏል። የዓለም አቀፉ የኦሎምፒክ ኮሚቴ በጉዳዩ ዙሪያም ለሚዲያዎች ባሰራጨው መረጃው በውድድሩ ላይ የሚሰለፉ አትሌቶችም የአፍና የአፍንጫ መሸፈኛ ማስክ ማጥለቃቸው ይጠበቅባቸዋል ብሏል። በውድድሩ ላይ የወርቅ፣ የብርና የነሐስ ሜዳሊያ የሚያገኙ አትሌቶችም የጋራ መታሰቢያ ምስል የሚነሱበትም እንደ ቀድሞ በአንድ መድረክ ላይ ወጥተው ሳይሆን በተቃራኒው ርቀታቸውን ጠብቀው እንደሚሆን ኦሎምፒክ ኮሚቴው አስጠንቅቋል። በዚህ ውድድር ላይ የሚሳተፉ ሁሉም አትሌቶች በቅድሚያ የኮቪድ-19 ክትባት እንደሚከተቡና የሜዳሊያ አሰጣጡም እንደ ቀድሞ ለአሸናፊዎቹ አንገታቸው ላይ በማጥለቅና በመጨረሻም በመጨባበጥ ሳይሆን አሸናፊዎቹ የተዘጋጀላቸው ሜዳሊያም ከሳህን ላይ በመውሰድ ይተባበራሉም ተብሏል። በዚህ በ2 ሳምንታት በሚቆየው የኦሎምፒክም ውድድር ላይ ስመጥርና የሪከርድ ባለቤቶች የሆኑት ለተሰንበት ግደይ፣ ጎዲፍ ጸጋዬ፣ ዮሚፍ ቀጀልቻ፣ ሰለሞን በርጋ የመሳሰሉ ኢትዮጵያን ስመጥር አትሌቶች የተካተቱበት ከ34 በላይ ኢትዮጵያን አትሌቶች እንደሚሳተፉ የዓለም አቀፉ የኦሎምፒክ ኮሚቴ በቅርቡ ያወጣው መረጃ ላይ ዋቢ አድርገን መዘገባችን ይታወሳል።
በአርቲስት ሃጫሉ ሁንዴሳ ግድያ ጥፋተኛ የተባለው በሞት እንዲቀጣ አቃቢ ሕግ ያቀረበውን ጥያቄ ጠበቆች ተቃወሙ። በአርቲስት ሃጫሉ ሁንዴሳ ግድያ ጥፋተኛ የተባለው ጥላሁን ያሚ በሞት እንዲቀጣ ሲል አቃቢ ሕግ ያቀረበውን ጥያቄ ጠበቆች ተቃውመዋል። ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ከዚህ ቀደም በነበረ ችሎት በአርቲስቱ ግድያ ጥፋተኛ ያላቸው ተከሳሾች ላይ የቅጣት አስተያየት ለመስማት ዛሬ ቀጠሮ ይዞ የነበረ ሲሆን በዛሬው ዕለት አቃቢ ሕግ አንደኛው ተከሳሽ በአርቲስት ሃጫሉ ሁንዴሳ ግድያ ጥፋተኛ የተባለው ጥላሁን ያሚ በሞት እንዲቀጣልኝ ሲል ጠይቋል። በዛሬው ውሎ ከአንድ እስከ ሶስተኛ ያሉት ተከሳሾች ጥላሁን ያሚ፣ ከበደ ገመቹና አብዲ አለማየሁ ችሎት ፊት የቀረቡ ሲሆን አቃቢ ሕግ ጥፋተኛ በተባሉበት ተከሳሾች ላይ ቅጣት አስተያየቱን በጽሁፍ ለፍርድ ቤቱ ያቀረበ ሲሆን የተከሳሽ ተከላካይ ጠበቆች በ1996 በወጣው የወንጀል መቅጫ ሕግ ስነ ስርዓት አንቀጽ 82 1 ሀ መሰረት ቅጣቱ እንዲቃለል ሲል ጠይቀዋል። የአቃቢ ሕግ የሞት ፍርድ ጥያቄን ውድቅ አድርገዋል። አቃቢ ሕግ የቅጣት ማቅለያ አስተያየቶች ለሶስተኛው ተከሳሽ አብዲ አለማየሁ ካልሆነ በስተቀር ለአንደኛ ተከሳሽ ጥላሁን ያሚና ለሁለተኛ ተከሳሽ ከበደ ገመቹ የቅጣት ማቅለያ ሀሳብ አልሰማም ሲል ተቃውሟል። አቃቢ ሕግ አንደኛ ተከሳሽ ጥላሁን ያሚ ከዚህ ቀደም ጥሩ ስነ ምግባር ያለው አይደለም፣ 2012 ዓ.ም ላይ በሁለት መዝገቦች ክስ ተመስርቶበት እንደነበር ለፍርድ ቤቱ አስረድቶ አንደኛ ተከሳሽ ከዚህ ቀደም በስርቆትና በባለ ሶስት እግር ተሽከርካሪ ዘረፋ ክስ ተመስርቶበት እንደነበር ለፍርድ ቤት አስታውሷል። ከዚህ በተጨማሪም አንደኛ ተከሳሽ ጥላሁን ያሚ ሕግን በተጻረረ መልኩ መዝናኛ ቦታ ላይ ህገወጥ የጦር መሳሪያ ይዞ ይገባ ነበር ሲል ገልጿል። የተከላካይ ጠበቆች በበኩላቸው አቃቤ ሕግ የጠቀሳቸውን አንደኛ ተከሳሽ ከዚህ ቀደም የተመሰረቱበት ሁለት ክሶች ውሳኔ ስላልተሰጠባቸው አንደኛ ተከሳሽ ላይ ጥፋተኛ መሆኑ እስኪረጋገጥ ድረስ ነፃ ሆኖ የመታየት ህጋዊ መብት እንዳለው አስታውሰዋል። ሁለተኛ ተከሳሽ ከበደ ገመቹን በተመለከተ አቃቢ ሕግ ሁለተኛ ተከሳሽ በህገወጥ መንገድ የጦር መሳሪያ መግዛቱን፣ የገዛውን ጦር መሳሪያም ለጥላሁን ያሚ አውሶት ጦር መሳሪያው አርቲስት ሃጫሉ ሁንዴሳን ለመግደል ጥቅም ላይ መዋሉን ለፍርድ ቤቱ አስረድቷል። ሁለተኛ ተከሳሽ ከጸጥታ ኃይሎች ለመደበቅ ሙከራ ሲያደርግ ቆይቶ አዳ ድሬ የተባለ ቦታ በቁጥጥር ስር መዋሉን ያስታወሰው አቃቢ ሕግ የቅጣት ማቅለያው እንዳይሰጠው ተከራክረዋል። ሁለተኛ ተከሳሽ ከበደ ገመቹ ጥፋተኛ በተባለበት ወንጀል አንቀጽ ቅጣቱን እንዲቀበል አቃቢ ሕግ ፍርድ ቤቱን ደግሞ ጠይቋል። የተከሳሽ ተከላካይ ጠበቆች ሁለተኛ ተከሳሽ ከበደ ገመቹ የቀረበበት ሪከርድ ሳይኖር የቀድሞ ባህሪው መልካም አልነበረም ማለት ስለማይቻል የቅጣት ማቅለያ ሀሳቡ ተቀባይነት እንዲያገኝ ፍርድ ቤቱን በበኩላቸው ጠይቋል። ፍርድ ቤቱ የአቃቢ ሕግና የተከሳሽ ጠበቆች የቅጣት አስተያየት ሰምቶ የቅጣት ውሳኔውን ለመስጠት ለሐምሌ 20 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ቶኪዮ ኦሎምፒክ ኢትዮጵያ ከወትሮ የተለየ ጠንካራ ዝግጅት ማድረጓ ተገለጸ። ሁለት የኬንያ አትሌቶች በአበረታች መድኃኒት ሳቢያ ከኦሎምፒክ ተወገዱ። ኢትዮጵያ ለዘንድሮ ኦሎምፒክ ከፍተኛ ዝግጅት ማድረጓ ተገለጸ። ከዚህ ቀደም ለ2 ወራት ሲደረግ የነበረው የኦሎምፒክ ዝግጅት ዘንድሮ ለ8 ወራት መደረጉንና በተለያዩ ስፖርቶች ለመሳተፍ ከአትሌቲክሱ በተጨማሪ በቴኳንዶ ጭምር ኢትዮጵያ የምትሳተፍ ሲሆን በሴት የብስክሌት ተወዳዳሪዎችም ለመጀመሪያ ጊዜ በኦሎምፒክ እንደምትሳተፍ ተገልጿል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ለመገናኛ ብዙሃን እንደገለጹት የኢትዮጵያ አትሌቶች በአገር ውስጥ የሚደረገውን የአዲስ አበባ ስታዲየም ሪኮርድ በከፍተኛ ደረጃ ያሻሻሉ ሲሆን በዓለም አቀፍ ጭምር እያሻሻሉ መሆናቸውን ገልጸዋል። እቅድ ከተያዘው ውስጥ የእግር ኳስ ውድድር ብቻ በኦሎምፒክ ማጣሪያውን ማለፍ ሳይችሉ መቅረታቸውን የገለጹት ዶክተር አሸብር በሌሎቹ ዘርፍ ከፍተኛ ዝግጅት ማድረጋቸውን አመልክተዋል።
በፊት እንግዲህ በጀግኖች አትሌቶቻችን በአዲስ አበባ ስቴዲየም ተይዞ የነበረውን ሪከርድ መስበር ችለዋል። በዓለም ላይ ደግሞ እንደዚሁ እነ ለተሰንበት እጅግ በጣም የሚያኮራ የዓለም ሪከርድ እየሰበሩ ነው ያለው። እንግዲህ በአጠቃላይ ይህ ዝግጅታችን በዚህ ዓመት አምስት ዲሲፕሊን ነበረ ለይተን በእቅድ ይዘን የነበረው ከ4 ዓመት በፊት። ይህንንም ይዘን ስንነሳ አንዱ ታይኳንዶ ነበር፣ ውሃ ዋና ነበር፣ አትሌቲክስ፣ ሳይክሊንግ እና እግር ኳስ ነበረ። በሁሉም ስናሳካ በእግር ኳስ ብቻ ነው ኢትዮጵያ ማለፍ ያልቻለችው። እቅዳችንም ያልተሳካው እዛ ላይ ነው። ሌላው በሙሉ በአራቱም ስፖርት አይነቶች ኢትዮጵያ ለመጀመሪያ ጊዜ በታይኳንዶ ትወከላለች። በሳይክሊንግ ሴት ለመጀመሪያ ጊዜ ትወከላለች ኢትዮጵያ። በዚያ ደረጃ ዘንድሮ ጥሩ ዝግጅት አድርገናል። ህዝባችንም በእጅጉ ተባብሮናል።
ይህ በእንዲህ እንዳለ የኢትዮጵያ አትሌቶች ከፍተኛ ተፎካካሪ የሆኑት ኬንያውያን የኦሎምፒክ ተሳታፊዎች መካከል ሁለቱ በአበረታች መድኃኒት ሳቢያ ከኦሎምፒክ ቡድን ውጪ መሆናቸው ተገልጿል። የ1500 ሜትር የዓለም ሻምፒዮና ቲሞ ቼሪዮትን በኬንያ የኦሎምፒክ ቡድን ውስጥ የተካተተ ሲሆን ኬንያ ከአበረታች መድኃኒት ጋር ተያይዞ የሚነሱባትን ትችቶች ለማስወገድ እየሰራች መሆኑ ታውቋል። ቼሪዮት በ2020 የቶኪዮ ኦሎምፒክ በ1500 ሜትር ለወርቅ ይፎካከራል ተብሎ ከሚጠበቁት አንዱ ሲሆን በአበረታች መድኃኒት ምርመራ ምክንያት ከቡድኑ ውጪ መሆኑ ታውቋል። በተጨማሪ አንድ ሌላ አትሌትም በተመሳሳይ ከቡድኑ ውጪ የሆነ ሲሆን ኬንያ አትሌቶቿ ላይ ከአበረታች መድኃኒት መጠቀም ጋር ተያይዞ የሚነሱባትን ወቀሳዎች ለማስወገድ እየሰራች መሆኑ ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።